በጣም የብዙ እህቶቼ ችግር ነው። የሚስት ደስታ፣ የሴት ልጅ ደስታ ሙሉ ቤተሰቡ ነው የሚያስደስተው። ባልሽንም ከቤትሽ ታርቂያለሽ። እጅግ ተመራጯና ምርጧ ሚስት ያደርግሻል። ስለዚህ እሱ ማይፈልገው ቦታ አትገኚ፣ እሱ ማይፈልጋቸውን ሰዎች አታግኚ። ግዴታ ትልቅ ነገር ሲደረግልሽ ብቻ የምትደሰችና የምትከነከኝ አይነት ሚስት አትሁኚ። በጣም ነፃነቱን በሰጠሽውና free ባደረግሽው ቁጥር እንደፈለጉ የፈለጉትን መርጠው መልበስ፣ የፈለጉትን መርጠው መብላት።
ካቱ ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። የአላህ ሰላም፣ እዝነት፣ ራህመት፣ ፍቅር በሁላችሁም ላይ ይሁን ኢንሻአላህ። ቤተሰቦቼ ስለ አስተያየቶቻችሁ፣ ስለ ሀሳቦቻችሁ፣ ስለ ፍቅራችሁ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ሀውለት እንዳለ ወይም መዓዛ እባላለሁ። ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እጋብዛለሁኝ። ቤተሰቦቼ share እያደረጋችሁ like እያደረጋችሁ አብራችሁ ይሁኑ። ዛሬ ከታች የፌስቡክ link ኣችንን፣ የቴሌግራም link ኣችንን እንዲሁም ደግሞ የቲክታክ link ኣችንን እናስቀምጥላችኋለን። በዛ መሰረት እየገባችሁ ፌስቡክ page ኣችን ላይም ቤተሰብ እንድትሆኑ፣ ቲክቶክም ላይ follow እንድታረጉን፣ እንዲሁም ደግሞ ቴሌግራም ላይ በምናስቀምጠው ስልክ ቁጥር ያላችሁን አስተያየት፣ ያላችሁን ጥያቄ እኔን በግል ማግኘት የምትፈልጉ ሰዎች ቴሌግራሜን መጠቀም ትችላላችሁ። ዘወትር በስራ ሰዓት ኢንሻላ። ዛሬም እንደተለመደው በአዲስ ነገር መጥቼላችኋለሁኝ። ኢንሻላ ቀጣይ ሳምንታት በጣም ቆንጆ ቆንጆ እንግዶች፣ በጣም ለእናንተ መልእክታቸውን ሊያስተላልፉ የሚችሉ፣ ሊያነቃቋችሁ የሚችሉ በጣም ምርጥ ምርጥ ቤተሰቦችን ይዤላችሁ እመጣለሁኝ። ዛሬ ግን ራሴ መጥቻለሁኝ። ተከታተሉኝ። ዛሬ ምን ይዤ መጣሁ መሰላችሁ? ሁሌም በባልሽ ዘንድ እጅግ በጣም ተወዳጅ፣ ተፈቃሪና ተመራጯ ሚስት እንድትሆኚ፣ ሴት እንድትሆኚ ማድረግ ያሉብሽን 7 ነጥቦች ይዤልሽ መጥቻለሁኝ። ከአላህ ጋር እነዚህን 7 ነገሮች የምታደርጊ ከሆነ ሌላ እንደ ቤታችሁ፣ እንደ ኑሯችሁ፣ እንደ ትውውቃችሁ የምትጠባበቁት step፣ የምትጠባበቁት መንገድ እንዳለ ሆኖ እነዚህን ደግሞ እስኪ ያቸውና በደንብ እስከ መጨረሻው ሰምታችሁ በህይወታችሁ ውስጥ የሚጠቅማችሁን ነገር ልታገኙበት እንደምትችሉ እርግጠኛ ነኝ። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ቆዩ ቤተሰቦቼ ኢንሻአላህ። እሺ ተመልሼ መጥቻለሁ ውዶቼ። ሰባተኛ ላይ ያለው ነጥቤ ምን መሰላችሁ? በጣም ወሳኝ ነጥብ ነው። በደንብ በአትኩሮት የያዙት ነጥቡንና ሁሌም የትኛውን ቦታ ላይ ሲሄድ፣ የትኛውን ቦታ ላይ ሲገኝ አብሮሽ እንዲሄድ፣ ከሰዎች ጋር እንዲያስተዋውቅሽ፣ ከቤተሰቦቹ ጋር እንዲያስተዋውቅሽ የሚያስችል ስነ ምግባርና ባህሪ ይኑርሽ። እንዲሁም ደግሞ ራስሽን የምትጠብቂ፣ ራስሽን የምትከባከቢ ሚስት ሁኚ። ብዙ ጊዜ ባሎች አንዳንድ አስቸጋሪ እህቶች አለን፣ አስቸጋሪ ሴቶች አለን፣ ምላሳችን የሚያስቸግር፣ ቅናተኛ የሆንን፣ በሆነው ባልሆነው የምንቀና፣ እንዲሁም ደግሞ ሰብር የሌለን፣ ሰው ከሰው ጋር ሲገናኝ፣ ሰው ከሰው ጋር ሲቀላቀል ራሱን የቻለ ስነ ምግባር ሊኖረው ይገባል። ምክንያቱም በመቀላቀል ውስጥ ብዙ ነገሮች አሉ። አለመግባባቶች ሊፈጠሩ ይችላሉ። ቦታው ላይ ሄደሽ ደስ የማይልሽን ነገር ልታገኝ ልታይ ትችያለሽ። እንዲሁም ደግሞ አንቺን ሊያስቆጣሽ፣ ሊያስኮርፍሽ፣ ሊያናግርሽ የሚችሉ ክስተቶች ሊፈጠሩ ይችላሉ። አብራችሁ በምትሄዱባቸው ሰርግ ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ግብዣ ቦታ ሊሆን ይችላል፣ እንዲሁም ለመዝናናት በምትወጡበት ሰዓት ማለት ነው። ስለዚህ እነዚህ የሚያጋጥሙሽን ነገሮች ሁሉ ችለሽ በፍቅርና በሰብር የምታልፊ እህት መሆን አለብሽ። እሱ ሁሌም አንቺን የትኛውን ቦታ ላይ ይዞሽ ሲሄድ እንዳያፍርብሽ የምትፈልጊ ከሆነ። ሌላ ቅናት፣ በጣም ቅናተኛ እህቶች አለን፣ አላህ ያንሳልን። ከመሬት ተነስተን የምንቀና ግን የሚያስቀኑሽ ነገሮች፣ የሚያስቆጡሽ ነገሮች እንኳን ቢኖር ከሰው ጋር በተቀላቀላችሁበት ሰዓት ያንን ስሜትሽን ውጠሽ፣ ያንን ስሜትሽን ተቋቁመሽ በጣም ጥሩ ጊዜ ከባልሽ ጋር ማሳለፍ መቻል አለብሽ። አንዳንዶቻችን ከእህቶቹም ጋር ከጓደኞቹም ቤተሰቦች ጋር በሚያወራ፣ በሚነጋገር፣ አብሮ በሚሆን እና ጊዜን በአንቺ አብረሽ ሆነሽ በሚያደርጋቸው ነገሮች ሁሉ በጣም የምንቀና የምንቀያየር ሴቶች አለን እና ይሄን ነገር ካለብን ራሳችንን ቆም ብለን ማየት አለብን። ሌላው ምላሳችን፣ ምላሳችንን በጣም መጠንቀቅ አለብን እህቶቼ። ከባሎቻችን ጋር በሰው ጋር በምንቀላቀል ሰዓት፣ አብረን በምንሆን ሰዓት ምላሳችንን ልንጠነቀቅ ይገባል። በጣም የምናዋርድ ሰውን የምናዋርድ ሰዎች አለን። ባል አለ የለም፣ ቤተሰብ አለ የለም፣ ትልቅ ሰው ነው ትንሽ ሰው ነው ሳንል ሰዎችን ከፍ ዝቅ አድርገን የምንሳደብ አላህ ያንሳልን። በጣም መጥፎ ነገር ነው። ባልሽ እንዲንቅሽ፣ እንዲጠላሽ፣ ከአንቺ ጋር አብሮ መውጣት አብሮ መታየት እንዲፈራ እንዲሳቀቅ ነው የምታደርጊው። እናም ይሄ የመሳደብ የመናገር ሰብር የማጣት ባህሪ ካለብን እንደዚህ አይነት ባህሪዎች በጣም ባላችን ከኛ ጋር መታየትን፣ ከኛ ጋር አብሮ መሄድን፣ ከኛ ጋር ነገሮችን ማሳለፍ እንዲፈራ እንዲጠላ እናደርገዋለን። ያ ደግሞ በመካከላችን ክፍተት ይፈጥርብናል፣ ተመራጭ እንዳንሆን ያደርገናል በባላችን ዘንድ ማለት ነው። ስለዚህ ይህን ነገር በጣም እህቶቼ ምላሳችንን መጠንቀቅ መቻል አለብን። ሌላ ደግሞ በጣም መጥፎ ያገባች ሴት መጥፎ ባህሪ ባልሽ አብሮሽ እንዳይወጣ አብሮሽ እንዳይታይ የምታደርጊው እሱን ራሱ ትፈትኘዋለሽ። ማይሆን ሀረካት የምናሳይ እህቶች አለን። ከባላችን ጋር ሆነን ሰው መሀል ስንቀላቀል በጣም የሰውን ትኩረት ለመሳብ በምናደርገው ጥረት፣ በምናሳየው ሀረካት፣ በምናሳየው አላስፈላጊ ነገር ባላችንን ራሱ ወደ አላስፈላጊ ስሜት፣ ወደ አላስፈላጊ ቁጣን እና ቅናት እንወስደዋለን። ከባሎቻችን ጋር በምንወጣ ሰዓት overact over ሀረካት አያስፈልግም። በቃ በጣም ስነ ስርዓት ያለሽ፣ በጣም ጨዋ፣ ክብርሽን የጠበቅሽ ባለትዳር ሴት ሆነሽ መስለሽ አለባበስሽን በዛ መንገድ ቃኝተሽ ነው አብረሽ መውጣት ያለብሽ። ባልሽንም ወደ አላስፈላጊ ስሜትና ወደ አላስፈላጊ ቅናት ውስጥ መክተት የለብሽም። የብዙ ሰዎች የብዙ እህቶች ስህተት ነው። ወንዶችም እንደዛው። ያንን የምናደርግ ከሆነ ባላችን በጣም በራሱ በመተማመን ባንቺን በመተማመን የሚሄድበት ቦታ ላይ ሁሉ ይዞን አብሮን ሆኖ enjoy ማድረግ መሄድ ከሰዎች ጋር ከጓደኞቹ ከቤተሰቦቹ ጋር በጣም በራስ በመተማመን ሚስቱን የሚያስተዋውቅ ባል ይሆናል። ያ ደግሞ አንቺ ሁሌም እሱ ዘንድ ተመራጭ ተወዳጅና ተፈላጊነትሽን በጣም ይጨምርልሻል። አብሮነታችሁንንም በደንብ ያጠነክራል። እናም ሌላ ደግሞ ከዚህም በፊት ደጋግሜ ብዬዋለሁ፣ ራስሽን መጠበቅ ላይ፣ አለባበስሽ ላይ፣ ንጽህናሽ ላይ ከሱ ጋር በምትወጪ ሰዓት በጣም ጥንቅቅ በምትችይው አቅም ጥንቅቅ ማለት መቻል አለብሽ። Level መሆን መቻል አለብሽ። ብትችይ የተሻለ መሆን አለብሽ። ነገር ግን ሀረካትሽን፣ action ሽን፣ ይሄ የምታሳዪውን አላስፈላጊ ነገር ሙሉ ለሙሉ ማቆም ነው ያለብን። ከባሎቻችን ጋር ስንሆን በጣም ጨዋና ስርዓት ያለን ሚስቶች ሆነን ነው አብረን መሄድ ያለብን ማለት ነው። ሌላው ስድስተኛው በባልሽ ዘንድ ሁሌም ተወዳጅና ተመራጭ ሚስት የሚያደርግሽ ከባልሽ ጋር ባለሽ ግንኙነት ነፃ ሁኚ እህቴ። በእንደዚህ አይነት ነገሮች ላይ እኛ አስተዳደጋችንም ነው በጣም እንደ ብልግና እንደ መጥፎ ነገር በጣም እንድናፍርበት በዛ ጉዳይ ላይ ምንም አይነት confidence እና እንዴት ነው ራሳችንን መግለጽ የማንችል ሆነን ያደግነው። ያ የሚሆንበት ቦታ አለው። ያ ቦታው ምንድን ነው? ባልሽ ካልሆነ ሰው ጋር በሐራም መሄድ፣ በሐራም ግንኙነት ማድረግ በጣም ነውር፣ በጣም አስከፊ፣ አላህ የሚጠላው ወንጀል ነው፣ ዚና ነው፣ እሳት ውስጥ የሚያስወረውረን ነገር ነው ካልተውበትን በስተቀር ኢንሻአላህ አላህ ይጠብቀን፣ አላህ ይዘንልን። ነገር ግን አንዲት ሴት ባለትዳር ከሆነች በኋላ ባለትዳር ከሆነ በኋላ አንድ ወንድ ሐላል ነው። አላህ የማይገደብ ነፃነትን በዛ ጉዳይ ላይ በዚህ ነገር ላይ ሰጥቶናል። ይህንንም ሲያደርግ አምላካችን እጅግ በጣም ጥበበኛና የውስጥ አዋቂ የሆነ አምላክ ስለሆነ ነው። እኛ ግን ያንን ሀፍረታችንና ነውሩን ቤታችን ድረስ አልጋችን ድረስ ባላችን ድረስ ይዘን እንመጣና ከባላችን ጋር በሚኖረን ግንኙነት በጣም ጭምቶች፣ ፈሪዎች፣ የምንሳቀቅ፣ ራሳችንን የማንገልጽ፣ ነፃ የማንሆን እንሆናለን። ይሄ በጣም አደገኛ ነው፣ መጥፎ ነገር ነው። ስለዚህ ባልሽ ሁሉ ነገርሽ ነው። ለባልሽ ሁሉ ነገርሽ ተፈቅዶለታል። ስለዚህ በሱ ጋር በምትሆኚ ሰዓት ይሄ የሀፍረቱና የመሸማቀቁን በራስ ያለመተማመኑን ነገር አውጥተሽ መጣል አለብሽ። በጣም ነፃ ሴትና ከሱ ጋር ባለሽ ግንኙነት ነገሮችን ያለ ሀፍረት በነፃነት የምትወያይ፣ በነፃነት የምታደርጊ፣ በነፃነት ጊዜ የምታሳልፊ ከሆነ በባልሽ ዘንድ እጅግ በጣም ተመራጭና ተወዳጅ ሚስት ትሆኛለሽ። Okay፣ በቃ ምንም ችግር ቢኖርም ማውራት ትችላላችሁ፣ ነፃ ነሽ። አብራችሁን በምታሳልፉት ሰዓት
በምትፈልጉት መንገድ ጊዜያችሁን ማሳለፍ ትችላላችሁ። ስለዚህ በጣም ብዙ እህቶቼ ጋር፣ በጣም ብዙ ቤቶች ጋር ያለ ችግር ነው። በጣም ነፃ መሆን አለብን በባላችን ጋር በሚኖረን ግንኙነት። ሌላው እኛ እህቶች በማህፀን ችግር በዚህ በግንኙነት ላይ በሚኖረን ጊዜ አብሶ ከወለድን በኋላ ሳንወልድም በፊት የማህፀን ኢንፌክሽን፣ የማህፀን ጥበት፣ ከዚህ ከመውለጃ ከስነ ተዋልዶ አካላችን ጋር ተያይዞ የሚመጡ ብዙ ችግሮች አሉ። እንደዚህ አይነት ችግሮች ያሉብን እህቶች በፍጥነት solution መፈለግ መቻል አለብን። በፍጥነት ለምን ከባልሽ ጋር ያለሽን ግንኙነት ጥሩ እንዳይሆን ያደርግብሻል። ስለዚህ ሕክምና ጋር መሄድ ካለብሽ ሕክምና ጋር፣ psychologically መሆን ካለበት በሳይኮሎጂ መንገድ፣ እንዲሁም ደግሞ በስነ ልቦና ካስተዳደግሽ ጋር ካስተሳሰብሽ ጋር የመጣ ችግር ከሆነ ለዚህ ነገር አይ የራሱ ጉዳይ ምንም ችግር የለውም ከዚህ በኋላ አግብቻለሁ ብለሽ ችላ ልትይው አይገባም። በፍጥነት solution ፈልገሽ ያለሽን ግንኙነት መልካምና ያማረ ማድረግ አለብሽ። አላህ ሱብሓነሁ ወተዓላ ለባሎቻችን ሌላ ሚስት ሲፈቅድላቸው፣ ሁለተኛ ሶስተኛ ሚስት ሲፈቅድላቸው አንደኛ እኛ ጋር ያሉት እነዚህ ችግሮችን በማየት ነው። ሁለተኛ የወንዶችና የሴቶች ስሜት በጣም የተለያየ ነው። እኛ ሴቶች በጣም ከዚህ ጉዳይ እርቀን ረዥም ጊዜያቶችን ማሳለፍ መኖር እንችላለን። ወንዶች ግን እንደዛ አይደሉም። እስከ በሉ እስከ ጠጡ ጊዜ ድረስ ይሄ የተፈጥሯዊ ስሜት ነው፣ ተፈጥሯዊ ግዴታቸው ነው። ስለዚህ አንዲት ሚስት ቤት ውስጥ በጣም ባሏን ማብቃት ማብቃቃት የማትችል ከሆነች ከሷም የመጀመሪያ ምርጫም እንዳትሆን ያደርጋታል። ወደ ሌላ መንገድ እንዲሄድ ያደርገዋል። ሌላኛ የማንፈልገው ታሪክ ውስጥ እንዲገቡ ያደርጋቸዋል። ስለዚህ ይህን የሚያደርገው ደግሞ የኛ ስንፍና ነው። የኛ ጋር ያለውን ስሜት፣ እኛ ጋር ያለውን መቀዛቀዝ፣ እኛ ጋር ያለውን ድክመት ወደ እነሱም እንወስደዋለን። እነሱም እንደኛ ይመስሉናል። ተፈጥሯችን የተለያየ መሆኑን ማወቅ መቻል አለብን። ለተለያየ ተፈጥሮ ደግሞ የተለያየ solution ነው የሚያስፈልገው። ስለዚህ አንቺ መጀመሪያ ትዳር ውስጥ ሆነሽ የወንዶችን background ወይም ደግሞ የተፈጥሮ ምንነት፣ ድክመታቸውን፣ ጥንካሬያቸውን፣ ስሜታዊነታቸውን ማወቅ መቻል አለብን። ይህን ነገር ስናቅ እኛ ጋር በሚፈጠሩ ችግሮች ላይ በፍጥነት solution እንድንፈልግ በር ይከፍትልናል። ወንዶች ስሜታዊ ናቸው ብለን ምናቅ ከሆነ እኛ ስሜታችን ከቀዘቀዘ፣ እኛ ችግር ውስጥ ከሆነን፣ እኛ ህመም ላይ ከሆነን፣ ወደዛ ነገር የሚገፋፋን ወይም ደግሞ የሚያርቀን ችግር ውስጥ ካለን ለዛ ነገር በፍጥነት solution እንፈልጋለን። ለምን? ባላችን ከእጃችን እንዲወጣ፣ ደስታውን እንዲያጣ፣ እንዲሁም ደግሞ በባላችን ዘንድ ተመራጭ ሴቶች መሆን ስለምንፈልግ ማለት ነው። በጣም የብዙ እህቶቼ ችግር ነው። በዚህ ጉዳይ ላይ በጣም seriously አይታችሁት በጣም serious የሆነ ሕክምናና መፍትሄ ያስፈልገዋል። የብዙ ትዳሮች መፍረስ፣ የብዙ ባሎች ውጪ መውጣት፣ የብዙ ሚስቶች ደግሞ ችግር ነው። እናም ይሄንን አውቃችሁ ህመም ካለባችሁ ታከሙ። ሌላ psychological ችግር ካለባችሁ መፍትሄ በፍጥነት ፈልጉ። ስለዚህ ከባልሽ ጋር ባለሽ የባልና የሚስት ግንኙነት ላይ በጣም ነፃ፣ ግልጽ እንዲሁም ደግሞ ሀፍረት ሳይኖርሽ ከባልሽ ጋር መወያየትና ጊዜ ማሳለፍ የምትችይ ጠንካራ ሴት መሆን መቻል አለብሽ። ያ ካደረግሽ በምትችይው አቅም እሱንም ከሀራም ትጠብቂዋለሽ። አንቺም ባልሽን በጣም take care አድርገሽ መያዝ ትችያለሽ፣ ቤትሽ ማስቀረት ትችያለሽ ማለት ነው። አምስተኛ ደስተኛ ሁኚ። Okay፣ የሚስት ደስታ፣ የሴት ልጅ ደስታ ሙሉ ቤተሰቡ ነው የሚያስደስተው። እኛ ተነጫናጭ ስንሆን፣ በሆነው ባልሆነው ነገር አኩራፊ ስንሆን፣ በጣም በቃ ድብርት ውስጥ ስንገባ፣ በጣም ስንከፋ እኛ ጋር ብቻ የሚቀር ነገር አይደለም። የእናት መከፋት፣ የእናት መደበር እንዲሁም ደግሞ መጨናነቅ ለሙሉ ቤተሰቡ ነው የሚጋባው፣ ከልጅ አንስቶ እስከ ባል ማለት ነው። ስለዚህ በተቻለ መጠን አንዲት እናት፣ አንዲት ሚስት፣ አንዲት ሴት ደስተኛ መሆን አለባት። የእሷ ደስተኛ መሆን የሌሎችን ሰዎችንም ደስታ መፍጠር ስለምትችይ ነው። አንቺ ደስተኛ ከሆንሽ ሌሎች ልጆችሽ ቢደበሩ፣ ባልሽ ደብሮት ቢመጣ፣ ደክሞት ቢመጣ፣ ከፍቶት ቢመጣ ማጽናናት ትችያለሽ። ቤት ውስጥ በቃ የሆነ ድብርት ጫና፣ የውጥረት ጫና እንዳይመጣ ታደርጊያለሽ። አንቺ ግን ተበሳጭተሽ ተጨንቀሽና ተከፍተሽ የምትጠብቂ ከሆነ ቤት ውስጥ ወይም ተከፍተሽ ምትገቢ ከሆነ ሌላው family በደስታ ስሜት እንኳን ቤት ውስጥ ቢመጣ ቤቱን በድብርት ታስውጪዋለሽ። ያ ደግሞ ቤተሰቦችሽ እንዲርቁ በጣም ያ ነገር በተደጋጋሚ በሆነ ቁጥር ድብርት ውስጥ የምትገቢ እናት፣ ብስጭት ውስጥ በሆነው ባልሆነው የምትነጫነጪ፣ በቃ ደስታ ያጣሽ ሴት በሆንሽ ቁጥር ልጆችሽንም ከጉያሽ ታርቂያለሽ፣ ባልሽንም ከቤትሽ ታርቂያለሽ። ስለዚህ ምንም አይነት ጭንቀትና ምንም አይነት economical ም ሆነ psychological ም ከውጭም ከውስጥም የተፈጠሩ ነገሮች ቢኖሩ በተቻለ መጠን ለመጥፎ ነገሮች ቶሎ solution ሰጥተን በጣም ቤተሰቡን ወደ ጥሩ mood፣ ወደ ጥሩ situation እና environment የማምጣት ብልሃቱም ጥበቡም እኛ ጋር ስለሆነ ያለው ሁሌም በተቻለሽ መጠን ቤተሰብሽንም ራስሽንም ደስተኛ አድርጊ። ያ እጅግ ተመራጯና ምርጧ ሚስት ያደርግሻል። ሌላው ከባልሽ ጋር በሚያጋጥምሽ በምታየው የሚሆኑትን የሚወሩትንም ነገሮች ሁሉ በተቻለ መጠን በቀናነት ለማየት ሞክሪ። አምሽቶ ሲመጣ አንዳንዴ እንደ ሚስቴ ሳይሆን እንደ እናቴ ሳይሆን እንደ ሚስቴ አውለኝ የሚባል አባባል ወይም ቀልድ አለ። ይህ ቀልድ አይደለም። ወደ ራሳችን አምጥተን ካየነው በጣም serious ጉዳይ ነው። እኛ ለሚፈጠረው ነገር ሁሉ የምንጠረጥረው በባላችን ሲሆን ሸር ነው፣ በልጆቻችን ሲሆን ግን ሀይር ነው። ወይኔ ልጅ ምን ሆኖብኝ ይሆን? ወድቆ ይሆን ወይ? መኪና ምናምን ሆኖ ይሆን ወይ? ምን ሆኖ ይሆን? በቃ ሁሌ የምንጨናነቃለን። የምንጨናነቀው ግን በሀይር እየጠረጠረን ነው። ሲመጣ በጣም ተጨንቀን ጓጉተን ነው የምንጠብቀው። ምን ሆነ ነው ልጃችን የምንቀበለው? ባላችን ሲሆን ይሄኔ እዛ ከጓደኞቹ ጋር የሆነ ማይሆን ነገር እያደረገ ነው፣ ይሄኔ ከሆነ ሰው ጋር ነው፣ ይሄኔ ብሩን እያባከነ ነው። ብዙ መጥፎ ነገሮች ማለት እኛን ውስጣችንን የሚያቆሽሹና ወደ ጥርጣሬ ወዳልሆነ መፈላፈል የሚከቱንን አስተሳሰቦች ነው የምናስበው። ይሄ በጣም ትክክል አይደለም። በተቻለ መጠን እንደው ፍጥጥ ግጥጥ ብለው የመጡ ነገሮች እስካልሆኑ ጊዜ ድረስ በሀይር ጠርጥሪ፣ እመኚው። የሚነግርሽን ነገር እሱ በነገረሽ መንገድ ብቻ ተቀበይ። አንቺ ውስጥ ባልሆነ ጥርጣሬ ሰዎች ባመጡልሽ ወሬ ውጪ ሆነሽ እሱ በነገረሽ ነገር ላይ ብቻ ተመስርተሽ እምነትን ስጪው እና ለመረዳት ሞክሪ። ባልሽን በተቻለ መጠን ለመረዳት ሞክሪ። የሚነግርሽ ነገር የሚያስቆጣም፣ አንቺን የሚያስቀይምሽ፣ አንቺን እንደው ውስጥሽን የሚረብሽ ነገር እንኳን ቢሆን በተቻለ መጠን defend ለማድረግ ለመከላከል ወይም ደግሞ ያንቺን ነገር ለማንጸባረቅ ሳይሆን በደንብ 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 ሊልሽ የፈለገውን ነገር በደንብ ለመረዳት ሞክሪ። በቃ በቀናነት ማለት ነው። ከውስጥሽ በሆነ ቀናነት በደንብ ልትረጁ ሞክሪ እንጂ እንዲህ የምትለኝ እንዲህ ለማለት ፈልገህ ነው፣ እንዲህ ያልከው እንዲህ ለማድረግ ፈልገህ ነው፣ እንደዛ አንቺ ያልሽውን ነገር ለማድረግ ፈልጎ እንኳን ቢሆን አንቺ ከመጥፎ ነገር ወጥተሽ በጥሩ መንገድ አስቢው አስተሳሰቡን እና አንቺ በጠረጠርሽው መንገድ ሳይሆን እሱ በሚያስረዳሽ መንገድ ተረጂ። እንደዛ ስታረጊ ለባልሽ ሁሌም ተመራጯ ልዩዋና መልካሟ እንስት ሴት ትሆኛለሽ። አራተኛ ላይ ያለው ነጥቤ ቤተሰቦቹን፣ ጓደኞቹን፣ እንግዶቹን አክብሪለት፣ ውደጂለት። የሚወዳቸውን ሰዎች የሚያከብራቸውን ሰዎች በደንብ አክብሪለት፣ አታጣጢበት። አንቺ ለነዛ ሰዎች ጥሩ ስሜት እንኳን ባይኖርሽ በቃ የአንቺ ስሜት ያንቺ ነው፣ የአንቺ አመለካከት ያንቺ ነው። በግልጽ ቤተሰብሽን፣ ባልሽን፣ ትዳርሽን ወደ መጥፎ መንገድ የሚወስዱብሽ ሰዎች ከሆኑ ያንንም በጣም አንቺ በጣም በ system ና በብልሃት ወደ አንቺ መንገድ ወደ አንቺ mood ልታመጪው ትችያለሽ፣ ወደምትፈልጊው መንገድ ማለት ነው። ያም ግን እነሱን በመጥላት በማጣጣል እሱ ደግሞ እሷ ደግሞ ኧረ እሱ ደግሞ ኧረ ከሱ ሰውዬ ጋር ባላይ ምናምን ብለሽ በትዕዛዝና በጥላቻ መንገድ መሆን የለበትም። አው ጥሩ ሰው ሊሆን ይችላል፣ አንተ እንደምታየው ሊሆን ይችላል። በዚህ በዚህ መንገድ ግን ደስ አይለኝም። እንዲህ እንዲህ አይነት ክፍተቶችን እየፈጠረ ነው በእኛ ህይወት ውስጥ፣ እንደዚህ እንደዚህ አይነት አላስፈላጊ ቦታዎች ላይ እንድትገኝ ሊያደርግህ ይችላል በሚል ጥሩ የሚነግሩሽን ነገሮች ተቀብለሽ አንቺ ያየሽውን ክፍተት ደግሞ በጣም በጥሩ መንገድ ማስረዳት ቻይ።
ከዛ ውጪ ባለ ነገር ግን ቤተሰቡን፣ ጓደኞቹን ውደጂለት፣ እንግዳውን ተቀበይለት። ቤት እንግዳ ይዞ ሲመጣ፣ ቤተሰቡን ይዞ ሲመጣ፣ ጓደኛውን ይዞ ሲመጣ በጣም ደስ ብሎት አስተናግደሽ በጣም በጥሩ ስሜት ከአንቺ ቤት እንዲወጡ አድርጊ እንግዶቹ። ያን የምታደርጊው ለእነሱ ብለሽ ሳይሆን ለትዳርሽ፣ ለቤትሽ፣ ለባልሽ ክብር ብለሽ ነው። ከዛ እነዛ ሰዎች ለሱ wow እሱ ቤት ሄጄ ያደረገልኝ እንክብካቤ፣ አቤት እሱ ቤት ያለው መስተንግዶ፣ አቤት እሱ ቤት ያለው መልካምነት፣ ደግነት፣ ፍቅር ያወራሉ። ያ ደግሞ ባልሽ ባንቺ እንዲኮራ እንዲደሰትና ማንኛውንም ሰው አንቺ ጋር ይዞ ቢመጣ ማስተናገድ የምትችይ ምርጧ ሚስት መሆንሽን እንዲያምን ያደርጋል። እሱ የሚጠላው ቦታ፣ እሱ የማይፈልገው ቦታ ላይ አትገኝ። ያም አንቺ ያንን ባደርግ ቁጥር እሱም አንቺ የማትፈልጊው ቦታ እንዳይገኝ ታደርጊዋለሽ። እሱ እንድታገኛቸው የማይፈልጋቸውን ሰዎች በራቅሽ በተጠነቀቅሽ ቁጥር አንቺም አንቺ ጥሩ ስሜት የሌሉሽን ሰዎች እየተጠነቀቀልሽ ይመጣል። ሌላው አባወራሽ ነው፣ ትዕዛዙን መስማት መቻል አለብሽ። ስለዚህ እሱ ማይፈልገው ቦታ አትገኝ፣ እሱ ማይፈልጋቸውን ሰዎች አታግኚ። አብሶ አግባብ በሆነ መንገድ ከሆነ እሱ ያን ነገር የከለከለበትና የጠላበት ነገር ትክክል ከሆነ፣ ትክክል እንኳን ባይሆን በተቻለ መጠን አሳምነሽ እሱን በቃ በደንብ እንዲተማመንበት ካደረግሽ በኋላ ነው እንጂ የሚጠላው ቦታና የማይፈልገው ቦታ ላይ አትገኝ። እሱም ያንን ያደርግልሻል ማለት ነው። ሌላ ሁለተኛው ነጥቤ ምንድን ነው? ቀለል ባሉ ነገሮች ተደሰች። ቤተሰብሽንም ቀለል ባለ ነገር የማስደሰት ባህሉና ልምዱ ይኖርሽ። ግዴታ እናንተ ለመደሰት የሆነ ከኢኮኖሚ በላይ ባሉ ነገሮች ላይ ለምሳሌ መኪና ላይኖራችሁ ይችላል። በቃ እኔ የምደሰተው ደስታ የሚመጣው ደስታችን ሙሉ የሚሆነው መኪና ስገዛ ነው፣ ቤት ስገዛ ነው፣ ይሄ ነገር ሲኖረን ነው ብለሽ አጥር አታበጅ። ባላችሁ ነገር ተደሰች። ለት ተለት ባለው ነገር ላይ አንቺንም ቤተሰብሽንም አስደስች እና ማታ ይዞ በሚመጣው ቸኮሌት ወይም ማስቲካ በጣም enjoy፣ በቃ በጣም ደስ ብሎሽ በጣም አመስግነሽ ቤተሰቡንም የደስታ ልታረጊው ትችያለሽ። ግዴታ ትልቅ ነገር ሲደረግልሽ ብቻ የምትደሰችና የምትከነከኝ አይነት ሚስት አትሁኚ። በሚደረጉልሽ መልካም ትንንሽ ነገሮችም የመደሰት ባህሪን አምጪ። ቤተሰብሽንም አስደሰች፣ ራስሽም ተደሰች። ያ ትልቅ ነገሮች ወደ አንቺ ገጸ በረከት ሆነው እንዲመጡ ያደርግልሻል ማለት ነው ከባልሽ ዘንድ። አንደኛውና በጣም ወሳኙ ነጥቤ ምን መሰላችሁ ቤተሰቦቼ? ለባልሽ በጣም ነፃነቱን ስጩ። በጣም ነፃ አድርጊው። የት ወጣ፣ የት ገባ፣ ምን በላ፣ ምን ጠጣ፣ ማንን አገኘ፣ በቃ እስር ቤት አታድርጊው። በቃ ትዳርን እስር ቤት እንዲመስለው እስር ቤት እንዲሆንበት አታድርጊ። በጣም ነፃ አድርጊው። በተቻለ መጠን ነፃ በቃ 6 ሰዓትም ላይ ቢመጣ ተቀበዩ። ቀንም ቤት ቢውል በደንብ ትሪት አድርገሽ ቤቱ ደስ እንዲለው አድርጊ። ከጓደኞቹ ጋር የሚያሳልፈው ጊዜ ስጪው። በአጠቃላይ ትዳርን የት ወጣ የት ገባ ምን በላ የሚባልበት የሆነ box አታድርጊበት፣ እስር ቤት አታድርጊበት፣ ከሆነ ነገር የሚያግደው መሰናክል አታድርጊበት ትዳርን። በቃ ቀለል ብሎት ቀለል ባለ መንገድ ቀለል ባለ የኑሮ ዘይቤ የሚኖርበት ቀላል ህይወት አድርጊለት። እንደዛ ሲሆን በጣም ውዷና ተመራጯ ሚስት ትሆኛለሽ እንጂ ውጪ እንዴት ትበላለህ፣ አምሽተህ እንዴት ትገባለህ፣ በቃ ሁሉ ነገር ለመቆጣጠር ሁሉም ነገር ላይ በአንቺ ፍቃድና በአንቺ ትዕዛዝ በአንቺ ፍላጎትና በአንቺ እንዴት ነው በአንቺ ሪትም ውስጥ ብቻ እንዲሄድ አታድርጊው። በጣም ነፃነቱን ሰተሽው በጣም በቃ ቀለል አድርጎ እንዲኖር ቀለል አድርጎ ነገሮችን እንዲመራ አድርገሽው ነገር ግን ሳያስበው በአንቺ መስመር ውስጥ ትከቺዋለሽ። በጣም በነፃነት ውስጥ ማድረግ ትችያለሽ። ያ ነገር የሚሆነው ስለተቆጣጠርሽው የት ወጣ የት ገባ ምን በላ ምናምን ስላልሽ አይደለም። በጣም ነፃነቱን በሰጠሽውና free ባደረግሽው ቁጥር
ከዛ በፈቃደኝነት ወደ አንቺ system ና ወደ አንቺ መስመር እየመጣ ይመጣል። ትዕዛዝ ስለማይሆንበት፣ ግዴታ ስለማይሆንበት ማለት ነው። እናም እህቶቼ በጣም ወሳኝ ነገር ነው ይሄ ነጥብ። ወይም ባልን አንድ ሰው ሚስት ሆነች፣ ሚስት ሆንኩልኝ ስንል ምን ይመስለናል? በቃ ያን ሰው ተቆጣጠርኩት፣ እጄ ውስጥ አስገብቼዋለሁ፣ የኔ puppet ነው አይነት ነገር አስተሳሰብ አለ። ከትዳር በፊት ከሆነ በቃ መቆጣጠር ምን ማለትም አልችልም ምናምን ከኔ ውጭ ባለ ነገር ነው። ልክ ትዳር ውስጥ በቃ ተሯሩጠው ወንዶችም ሴቶችም ናቸው በነገራችን ላይ ሲገቡ ምንን አስበው ነው? በቃ የኔ puppet ናት፣ እኔ በፈለግኩት መንገድ መዘወር እችላለሁ፣ ያንን ሰው በእኔ ቁጥጥር ስር አድርጌዋለሁ። ትዳር እንደዛ ነው የምናስበው። ትክክል አይደለም። ያን ሰው በቁጥጥር ስር የምታውይበት መንገድ አድርገን እናስባለን። ወይም ያችን ሴት በቃ በእኔ ቁጥጥር ስር አድርጊያታለሁ አይነት፣ በፍጹም አይደለም። በቁጥጥር ስር ማዋል ማለት እስር ቤት መክተት ማለት ነው። እስር ቤት የገባ ሰው ደግሞ ሁሌም ከዛ እስር ለመውጣት ነው፣ ከዛ ጭንቀት፣ ከዛ ገደብ ለመውጣት ነው የሚታገለው። እስር ቤት ማለት እኮ ሌላ ነገር የለውም። እኛ እንደምንበላ ይበላሉ፣ ይተኛሉ፣ ይነሳሉ፣ ይመሻል፣ ይነቃል። ግን እስር ቤት የተባለው ለምንድን ነው? ሁሌ ነገር የተገደበ ስለሆነ ነው። ገደብ ስላለው ነው። እንደፈለጉ መውጣት አይችሉም። እንደፈለጉ የፈለጉትን መርጠው መልበስ፣ የፈለጉትን መርጠው መብላት፣ ከፈለጉት ሰው ጋር መገናኘት፣ አሊያም ደግሞ የህይወት የስራ ሂደትን እንደ ማንኛውም ነፃ ሰው ነፃ ሆነው እየበረሩ መንቀሳቀስ አለመቻል ማለት ነው እስር ቤት መግባት ማለት፣ መታሰር ማለት። ስለዚህ አንድን ባል ወይም አንዲትን ሚስት ደግሞ በቁጥጥር ስር ማዋል ማለት ወይም በቁጥጥር ስር አውዬዋለሁ አውያታለሁ ማለት እስር ቤት ከተትኩት ማለት ነው በተዘዋዋሪ። ሁሉም ማንኛውም እስር ቤት የገባ ሰው ደግሞ ከእስር ቤት የሚወጣበትን ቀን ነው የሚናፍቀው። ስለዚህ ትዳርን በተቻለ መጠን እስር ቤት አታርጊበት፣ እስር ቤት አታርግባት። ነፃ ህይወት፣ ነፃ ኑሮ፣ ግልጽነት። ከዛ በነፃነት ውስጥ የእኛን መንገድ፣ የእኛን ቦይ፣ የእኛን ፍላጎት ማሳካት እንችላለን፣ ማግኘት እንችላለን። ገደብ ማስቀመጥ እንችላለን። በገደብ ውስጥ መኖር እንችላለን። ያ ሲሆን ለትዳራችንም ጥሩ ነው፣ ለ confidence ኣችንም ጥሩ ነው። ሌላው በባላችን ዘንድ እጅግ በጣም ተወዳጅና ተመራጭ ሚስቶች እንሆናለን ማለት ነው። ኢንሻአላህ የዛሬ ፕሮግራም ይሄን ይመስላል። ቀጣይ ሌላ በጣም በአሪፍ ቪዲዮ እመጣለሁኝ። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ፣ እንደምትጠቀሙበት ተስፋ አደርጋለሁኝ። የዛሬን ፕሮግራም ይሄን ይመስላል። Share ማድረግ አትርሱ፣ like ማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።